ታላቅሽ እኮ ነኝ። በስነ ስርዓት አውሪኝ።
ታላቄ ነሽ ማለት እኮ እንደፈለግሽ ታዥኛለሽ ማለት አይደለም።
ገና 17 ዓመትሽ እኮ ነው።
በቅርቡ 18 ይሞላኛል።
የምርሽን ነው የምታወሪው?
በጣም አፈቅረዋለሁ። ስለዚህ ላጣው አልፈልግም።
እሱ የእድሜሽ እጥፍ ነው፣ ታላቅሽ ነው።
ስለ ቁጥር አያገባኝም።
እኔን እንጂ እኮ አንቺን አያውቅሽም።
መልኬን ነው የማያውቀው። ከዛ ውጪ እኔን ነው የሚወደው።
እሱ የኔ ጓደኛ ነው፣ በእድሜም ታላቄ ነው። አይተሹ ቀርበሹ ሰምተሹ አታውቂም። ይሄ የሚሰማሽ ስሜት እኮ ስህተት ነው።
ልባችን ይተዋወቃል፣ ውስጣችንም ተሳስሯል። ይሄ ደግሞ ለእኔ በቂ ነው።
በቂ አይደለም።
ከዚህ በላይ ላውራሽ አልፈልግም።
እያናገርኩሽ እኮ ነው።
ልቀቂኝ!
ቁሚና ዋሪ።
ልቀቂኝ!
ቃል፣ አንቺ ቃል።
ሰላም ቃል።
ሰላም።
ምንድን ነው?
ምንም።
ምንድን ነው የሆንሽው ቃል?
ደህና ነኝ።
ደህና እንዳልሆንሽ እኮ ፊትሽ ይናገራል።
ትንሽ ተናድጄ ነው።
ከእህትሽ ጋር ደህና አይደላችሁ?
አዎ።
በምን ምክንያት?
እሱን አሁን ማውራት አልፈልግም።
እሺ አሁን ልትሄጂ ነው?
ትንሽ ዞር ዞር ብዬ ልምጣ።
እንዲህ ተናደሽማ የትም አትሄጂም።
ሪች በእናትሽ ተይኝ።
አልተውሽም። ንዴት እኮ ጥሩ አይደለም።
እዚህ መሆን አልፈልግም።
ከእህትሽ ጋር እስካወራ መኝታ ቤት ትሆኛለሽ። ስጨርስ አብረን እንወጣለን። አሁን ተመለሽ።
አይ አሁን ልሂድ።
እሺ በይኛ ቃልዬ።
እሺ
ነይ በቃ ወደ ቤት እንግባ።
አየሽልኝ ጉዴ።
ምንድን ነው ያጣላችሁ? እንዴት ነሽ ጓደኛዬ?
እቺ እያለች ምን ጤና አለ?
ተይ እንጂ ማኪ፣ እህቴ ህይወቴ የምትያትን ሴት ዛሬ ጠላትሽ አርግሻት።
በገዛ እጄ እህቴን ጦስ ውስጥ ከተትኳት።
እሺ ምንድን ነው ያጣላችሁ?
ዮናስን ታውቂዋለሽ አይደል?
አፈቅርሻለሁ እያለኝ ገላጃጅብኛል ያልሽኝ ልጅ ነው አይደል?
አዎ፣ ጉድ ሰራኝ።
ማለት?
እህቴን ነጠቀኝ።
እና
እህቴ አፈቀረችው።
ቆይ እሷ የት አግኝታው?
እዚሁ ቤት።
እዚህ ቤት መጥቶ ነበር?
አልመጣም።
ይልቅ ግራ አታጋቢኝ፣ ሁሉንም ነገር ንገሪኝ።
እሺ ቶሎ አውራኝና ልሂድ።
ለምንድን ነው የምትሸሽኝ?
አላውቅህም እኮ ለምን እሸሽሃለሁ?
እሺ እንተዋወቅ።
ቃል እባላለሁ።
ዮናስ እባላለሁ።
ስለተዋወቅኩ ደስ ብሎኛል።
አንቺ አታውቂኝም እንጂ እኔ በደንብ ነው የማውቅሽ።
ምን ያህል ጊዜ?
6 ወር አካባቢ ይሆነኛል።
እንዴት አላውቅህም?
መጽሐፌ ነሽ። ፊትሽ ቁጭ ብዬ አነብሻለሁ። ሰላሜ ነሽ፣ ሳይሽ እረጋጋለሁ። ደስታዬ ነሽ፣ ሳይሽ እፈነድቃለሁ። እንጀራዬ ነሽ፣ በብዕር እጠብሻለሁ። አንቺ ሁሉ ነገሬ ነሽ።
ኧረ ተው እንዴ!
የምሬን ነው።
ብዙ አታሞግሰኝ።
የተሰማኝን ነው የምነግርሽ። ምንም አልጨምርም አልቀንስም።
እንዲህ እያሞገስከኝ እንዳልኩ
ጋሽ ምኒልክ ምን አለ መሰለሽ?
ስለኔ ነው
ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረም።
የጥበብ ሰው ነህ?
አዎ፣ ደራሲና ገጣሚ ነኝ።
ስለ እኔ ተገጥሞልኛል?
አዎ።
የምርህን?
አዎ፣ የመጀመሪያ ያየሁሽ ቀን ጽፌልሻለሁ። በየወሩም ጽፍልሻለሁ። አሉ ብዙ ወረቀቶች አምጥቼ ያሳይሻለሁ።
ደስ ይለኛል።
ነገ አምጥቼ እሰጥሻለሁ።
እሺ።
በጣም የምትወጂው ምግብ ንገሪኝ እስኪ።
ውጪ ከሆነ በርገር እወዳለሁ።
ቤትስ ከሆነ?
ሽሮ በጣም እወዳለሁ።
ሌላውን ደግሞ ቀስ እያልኩኝ እጠይቅሻለሁ።
እሺ።
ትቸኩያለሽ እንዴ?
ጓደኛዬ እየጠበቀችኝ ነው።
ትንሽ ብንቆይ ደስ ይለኝ ነበር።
ሌላ ቀን እንገናኛለን።
ስልክሽን ስጪኝ።
አብረን ብንሄድ ምን ትያለሽ?
የምትሄድበት የለም እንዴ?
አንቺን ከጓደኛሽ ጋር አገናኝቼ ነው የምሄደው። ብቻሽንማ አልተውሽም።
እሺ ና እንሂድ።
እኔ የምልሽ የቅድሙ ልጅ ማን ነው?
ዮናስ ይባላል።
አንዱ ፈላጊሽ ነው?
ለየት ያለ ፈላጊ ነው።
ማለት?
ከሩቅ ሲጽፈኝ ቆይቶ ዛሬ ነገረኝ።
እንዴ? ማለት?
ደራሲ ነኝ ይላል።
ኦ፣ የቀሩት እነሱ ነበሩ። አሁን መጡ በእኛ።
እንግዲህ ውበት ስንቱን እንዳመጣ ታውቂያለሽ።
ምን ዋጋ አለው? ከበረከቱ አላካፈልሽም።
ሰጂ ምረጭ ስንልሽ እምቢ አልሽ።
አንቺን ብለው እየመጡ እኛም መቻ ይሆናል።
ሊዘፈንልኝ ነው እንግዲህ ቁጭ ብለን እንሰማለን።
እሺ በይ አሁን እንሂድ።
የኔ ቆንጆ አለሽልኝ።
እንደተለመደው።
ኧረ እባክሽ ምንድን ነው እንደዚህ መንቀሽቀሽ? አሁንስ በጣም ነው የደበረኝ።
ምኑ?
እኔ ማንበብ ብወድ ኖሮ ስንት ዲግሪ እንደሚኖረኝ አስበሽዋል?
እንደዚህ አይነት ነገር ማንበብ ግን በጣም ደስ ይላል።
ኧረ ተይው።
እሺ ዛሬስ ምን አወራችሁ?
የምንለያይበት ሰዓት እንደናፈቀኝ ተለያየን።
ደብዳቤውን ላንብበው?
አይ አይቻልም፣ ምንም አይጠቅምሽም።
ምን ችግር አለው?
እድሜሽ ሲደርስ ታነቢዋለሽ። እስከዛ እኔ ጋ ይቀመጥ።
እሺ።
ይልቁኑ በጣም የምትወጂው መጽሐፍ ምንድን ነው?
ፍቅር እስከ መቃብር።
አሀ፣ በዛብህና ሰብለ ወንጌል ናቸው አይደል? እሺ።
ቆይ እስከ መቼ ነው ግን የኔን ፍላጎት የምትነግሪው?
በቅርቡ መሄዱ አይቀርም።
ስንት ደብዳቤ እንደሰጠሽ ግን ታውቂያለሽ?
አላውቅም።
እስከምትተዋወቁ ድረስ 6፣ ከዛ በየሳምንቱ የሚሰጥሽ አንዳንድ አለ፣ አንድ ላይ 9 ሆነ ማለት ነው።
በዚህ አይነት የደብዳቤ አከፋፋይ ልሆን ነው።
እስቲ አንዱን እንኳን አስነብቢኝ።
በዚህ አይነት የደብዳቤ አከፋፋይ ልሆን ነው ማለት ነው።
እሺ በቃ ያወራችሁትን ብቻ ንገሪኝ።
እድሜሽ ሲደርስ አልኩሽ እኮ።
ለምን?
ምንም አዲስ ነገር የለውም። ውበት፣ ጥበብ ምናምን ምናምን ነው። እኔ በደንብ አልሰማሁትም።
ቆይ እሺ ታዲያ ለምንድን ነው የምታገኘው?
የሚወስደኝ ቦታ ብዙም comfort አይሰጠኝም።
እንዴት?
እሱ ጋር ስሆን የተለየው አይነት ሴት ስሜት እንዲሰማኝ ያደርገኛል።
ታድለሽ።
ስለ ከለሬ ሲነግረኝ እገረማለሁ። ስለምለብሳቸው ልብሶች እያንዳንዱን color ሲነግረኝ አንዳንዴ ግራ ይገባኝና አፍጥጬ እመለከተዋለሁ።
ቆይ ድጋሚ ግን መቼ ነው የምታገኘው?
ነገ።
እሺ የት ነው የምትሄዱት?
አላውቅም፣ ብቻ አሪፍ ነው ብሎኛል። አሪፍ ቦታ ነው ብሎኛል።
እሺ።
ሻወር ወስጄ መጣሁ።
ከተፈጥሮ ምን እንደሚገርመኝ ታውቂያለሽ?
አላውቅም።
የምንተነፍሰው አየር።
ምን ይገርማል?
አይሞትም፣ እየተሽከረከረ ራሱን እያደሰ ይኖራል።
እንዴት?
ከእጽዋት ወደ ሰው፣ ከሰው ወደ እጽዋት እየተሽከረከረ ይኖራል።
እንዲህ አላስብም።
እዚህ ምድር ላይ ያሰብሽውን ሁሉ ለማሳካት ጊዜ ስለማይበቃ ያሹን እያሽ እየተገረምሽ መኖር።
ምን የሚያስገርም ነገር አለ?
ሁሉም ነገር ነው።
ለምሳሌ?
ዛሬ ላይ መድረሳችን አያስገርም? ብዙ ያልደረሱ አሉ እኮ።
እየተፈላሰፍክብኝ አይደለም አይደል?
አይደለም።
ምን ያስገርማል?
የመገረም ነገር ስላልገባሽ ነው።
እናንተ ደራሲዎች ለመጻፍ እንዲመቻችሁ ብዙ መገረም ስለምታበዙ ነው እንጂ ምንም አዲስ ነገር የለም።
ይህም የሚያስገርም ነው።
ምኑ?
አዲስ ነገር አለመኖሩ።
ይህ ሰውዬ ዛሬ ሊያሳብደኝ ነው እንዴ?
አዲስ ነገር በሌለበት አዲስ ነገር ለመፍጠር መልፋት።
መጣር በራሱ እንደ አዲስ ነገር አያስደስትም።
በጣም እንጂ።
ስለዚህ ለደስታ መኖር ነው።
ለእኔ ደግሞ አንቺ አዲስ ዓመቴ ነሽ።
ስንት ዓመተ ምህረት ነኝ?
በጣም ደስ ብሎኛል።
በምን?
አሁን ላይ በጣም በነፃነት ሆነሽ እያወራሽ ነው።
እየለመድኩ ስለሆነ ነው።
ደስ ብሎኛል።
እኔ
ያው ሰፈር ደረስሽ።
አዎ።
ይከፋ እያለ
ለምን?
ልትሄጂ ነዋ።
ሄጄ አልቀርም፣ እመለሳለሁ።
ዳግም ልትሄጂ?
ምድር ማቆያ እኮ ናት።
አዎ።
በመሄድ አትዘን። ነገ እመጣለሁ። ዳግመኛ እሄዳለሁ፣ ዳግመኛ እመጣለሁ። የሰው ሕይወት እኮ በመሄድና በመምጣት ውስጥ የተመረኮዘ ነው።
አሁንማ አንቺን መስማት እያስደሰተኝ መጥቷል።
ከአንተ ጋር እየዋልኩ ንግግሬ ተቀየረ።
ደስ ብሎኛል።
ከትንሽ ጊዜ በኋላ ቅኔ ዘርፋለሁ።
ለመቀበል ዝግጁ ነኝ።
በቅርብ ይጣል።
እሺ።
በጣም አጥፍተሻል።
አሁን ነው የገባኝ።
ታናሽሽ ናት። አንቺ መሆን እንደምትፈልግ ማሰብ ነበረብሽ። ሁሉንም ነገር እያወራሻት እንድትጓጓ አረግሻት።
እኔማ በነፃነት ማሳደጌ ነበር። ራሴን ወጥመድ ውስጥ ከተትኩኝ።
ከባድ ነው።
በገዛ እጄ ያመጣሁት ጣጣ።
እሺ፣ እሱ ምን አለ?
አግኝቼው አላውቅም።
እሷስ?
ትላንትናና ዛሬ ሊገኝ ይችላል የሚባልበት ሁሉ ቦታ ስትዞር ነበር።
ቆይ ደብዳቤ ምን ቢሆን ነው ግን?
እሱም ማሰብ አልፈልግም።
አንዱን ላንብበው እንዴ?
ተጨማሪ ችግር አልፈልግም።
ደብዳቤ ነው መተት?
አላውቅም።
አሁን ማን ጋር ነው ያለው ደብዳቤው?
እኔ ጋ ነው፣ ደብቄዋለሁ።
እሱን ፈልጌ ማውራት አለብኝ።
የሆነ ነገር አድርጊ።
አደርጋለሁ። ብቻ አንቺ ተረጋጊ።
እሺ።
ምን አይነት ጣጣ ነው?
በገዛ እጄ የገባሁበት ነዋ።
ተረጋጊ በቃ። እኔ የቻልኩትን ሁሉ አድርጋለሁ።
እሺ።
የኔ ጌታ፣ እኔ ራሱ እኮ በዚህ ልክ ራሴን አላውቀውም። አንተ ግን አብራራኸኝ።
ቃሉ፣ ቃሉ፣ ቃሉ፣
ወይ።
ምን ነው?
ምን ነው?
እዚህ ምን እየሰራሽ ነው?
ምንም፣ ደብሮኝ ልተኛ ነበር።
ደህና ነሽ ግን?
አዎ። ምን ነው? ምን ሆንኩ?
የደነገጥሽ ትመስያለሽ።
ኧረ ደህና ነኝ፣ ምንም አልሆንኩም።
እሺ።
ከዮኒ ጋር ነበርሽ አይደል?
ዮኒ ጋር?
ምን ነው?
አይ፣ አቆላመጥሽዋ።
ማለቴ ያው ዮናስ ማለቴ ነው።
የዛሬው ወፈር ያለ ነው።
ፍቅር በሆኑ ቃላቶች እንደተሞላ እርግጠኛ ነኝ።
እኔ እንጃ።
የኔ ጌታ።
ምንድን ነው ያልሽው?
ማለቴ እንደዛ ብለሽ ተቀበልሽው?
ዛሬ በጣም ምርጥ ቦታ ነው የወሰደኝ።
የት?
ሆቴል ነው። የሆነ ፊልም ምረቃ ላይ ነው። ምድረ አርቲስቱ ጠብር ግፍ ብሎ ነው ሰላም ያለኝ።
ታድለሽ።
ይህን ያህል እንደሚከበር አላውቅም ነበረ።
ከዛስ?
የክብር ወንበር ላይ ተቀምጬ ተስተናግጄ መጣሁ።
ደስ ይላል።
በጣም።
ቆይ ግን አንቺ መቼ ነው እኔን የምትወስጂኝ?
ሰኞ ፊልም ይመረቃል፣ ወስድሻለሁ።
እሺ።
ብቻ ምርጥ ቀን ነበረ።
እንደውም እራት እየበላን ቀሪውን ትነግሪኛለሽ።
ማር አለስም ከዚህ በኋላ።
እሱንም ተችለሽ ነዋ የመጣሽው።
አዎ፣ አሁን እንቅልፍ ብቻ ነው የሚያስፈልገኝ።
እና ብቻዬን ልበላ ነዋ።
አዝናለሁ።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለሁ። ብቻህን ነህ?
አዎ፣ ብቻዬን ነኝ።
ልቀመጥ?
እሺ፣ ተቀመጭ። ስምሽ ማን ነበር?
ቃል እባላለሁ።
እሺ ቃል።
በጣም ነው የምወድክ።
የት አውቀሽኝ ነው?
በጽሁፎች፣ በግጥም፣ ብቻ በሁሉም ነገር ወድጄሃለሁ።
በጣም የሚታወቅ ስራ እኮ የለኝም።
በርገር አልወድም ነበር፣ ግን ለአንቺ ብዬ ለመድኩት። አንቺን እያሰብኩ ማድረጋቸው ነገሮች በሙሉ ጣፋጮች ናቸው፣ ምክንያቱም አንቺነትሽ ስላለበት። ሰማያዊ color መውደድሽ በጣም ገርሞኛል፣ ምክንያቱም ሴቶች ብዙ አይመርጡትም። አንቺ ግን የተለየሽ ሴት ስለሆንሽ መረጥሽው። ከጎኔ ሳትኖሪ ስትቀሪ ቀና ብዬ ሰማዩን አየውና በምትወጂው ነገር አንቺን አገኝሻለሁ። እውነትም ቃል፣ የፍቅር ቃል፣ የህይወት ቃል፣ የእኔ ቃል ብትሆኚ ደግሞ ህይወቴ ይሞላ ነበር። እሺ ብትኝ ሙሉ ህይወቴን አስረክብሻለሁ።
ግራ እያጋባሽኝ ነው።
እኔ ያስታወስኩትን አልኩልህ እንጂ በጣም ደስ የሚሉ 30 ደብዳቤዎች ናቸው እጄ ላይ ያሉት።
እንዴት አነበብሻቸው?
ለእኔ እኮ ነው እየጻፍክልኝ ያለኸው።
እኔ ለራሴ ቃል ነው የጻፍኩት።
ፊቷ ብቻ ነው የሷ። ከዛ ውጭ የምትወደው እኔን ነው።
ቆይ አልገባኝም።
አንተ የምታወራው እህቴን ነው።
ማናት?
ትክክለኛ ስሟ ማክቤል ነው። እኔ ነኝ ቃል።
አታወዛግቢኝ።
የውልህ ሁሉን ነገር እነግርሃለሁ። አንተ ብቻ ስማኝ።
እሺ አስረጅኝ።
እህቴ ነች የተዋወቀች። እያንዳንዱ አንተ የምትወዳቸው ነገሮች የኔ ናቸው፣ ስሜንም ጨምሮ።
ስምሽ ማን ነው?
የኔ ቃል፣ የእሷ ደግሞ ማክቤል።
ሁሉንም ማረጋገጥ እፈልጋለሁ።
ምንድን ነው እየሆነ ያለው? እንዴት ነው እስከ ዛሬ ያላነበብኩት? በዚህ ልክ እንዴት ቀሽም እሆናለሁ? አሁንም አልረፈደም፣ ጊዜው ገና ነው። እስከ ዛሬ ላረፈድኩት በጣም ይቅርታ። ከዚህ በኋላ ያንተና ያንተ ብቻ ነው የምሆነው። በተለይ ገሳና ፍቅር ከአቅሜ በላይ የሆነ ነው። የኔ ፍቅር፣ ሁለታችሁ እንዴት ተገናኛችሁ? ምን ሆናችሁ ነው?
እንድታስረዱኝ እፈልጋለሁ።
ምንድን ነው የምናስረዳ?
የተፈጠረውን እያንዳንዱን ነገር እንድታስረዱኝ እፈልጋለሁ። እና እየቀለድሽብኝ ነበር ማለት ነው?
መጀመሪያ ነበረ፣ ከዛ ግን እየወደድኩ መጣሁ።
ደብዳቤውን ዛሬ ገና ነው ያነበብሽው?
ደብዳቤው ላይ ያለሁት ግን እኔና እኔ ብቻ ነኝ።
ምንድን ነው የምታወሪው?
ለአንቺ አንድ ደብዳቤ ብቻ ነው የተጻፈው፣ እሱም ስለ ከለርሽ።
ቃልዬ ግቢ፣ እኔና እሱ እናውራ።
አልገባም።
ግቢ አልኩሽ።
ከአንቺ መስማት ስለፈለገ አመጣሁት እንጂ እንደውም እኔና እሱ ነን ማውራት ያለብን አይመስልሽም?
ምንን አስመልክቶ?
ደብዳቤው ለእኔ ነው። ይሄ ማለት ደግሞ ያፈቀረው እኔን ነው።
አሁን መቀለጃ ሰዓት አይደለም።
አልቀለድኩም።
ገና ልጅ ነሽ። ስለምን ፍቅር ነው የምታወሪው?
ሳያይ ስላፈቀራት ቃልና በደብዳቤ ስላፈቀረችው ዮናስ።
ምን?
እኔ አሁን መሄድ አለብኝ።
ማውራት ግን አለብን።
እኔ መረጋጋት አለብኝ።
ይሄም ማመን አልችልም።
ስረጋጋ እናወራለን።
ቆይ እንጂ እኔ ጌታ፣ ለምንድን ነው እንዲህ የምታይኝ?
እውነትሽን ነው ግን?
አፍቅሬዋለሁ።
ቆይ ፍቅርን የት አይተሽው?
ከደብዳቤው ተማርኩት።
ለእኔ እኮ ነው ደብዳቤው የተጻፈው።
ተሳስተሻል።
ምን?
በአንቺ በኩል ለእኔ ነው የተጻፈው።
የምርሽን ነው?
ከፈለግሽ ይኸው ደብዳቤውን። ለእኔ ቃል ነው የሚለው።
በህልሜ መሆን አለበት።
ምንም በይኝ፣ እኔ ዮኒን አፍቅሬዋለሁ። እንዴትም ቢሆን የራሴ እንዲሆን ነው ማደርገው።
የብዙ ዓመት ታላቅሽ እኮ ነኝ።
ጉዳይ አይደለም።
ቃልዬ እህቴ ምን ሆንሽብኝ? ምን ሆነሽብኝ ነው? ቆይ ምን ነካብኝ?
ደህና ነሽ?
አይደለሁም።
አይዞሽ ትሆኛለሽ።
እሱን ካላገኘው ደህና አልሆንም።
ተይ እንደሱ አትበይ።
እውነቱን ነው የምነግርሽ።
አንቺ እኮ ገና ልጅ ነሽ።
ልጅ አይደለሁም፣ አሁን አድጌያለሁ።
ቁመትና ትምህርትሽን አትይ፣ ገና ልጅ ነሽ።
ቆይ አንቺ የምትያቸው ነገሮች ከማፍቀር በላይ ሊሆኑ ይችላሉ?
የምታፈቅሪውን እኮ አታውቂውም።
አውቀዋለሁ።
የት?
በደብዳቤዎቹ። እናም ደጋግሜ ያገኘሁት።
እሱ ባያፈቅርሽስ?
ያፈቅረኛል።
በምን አወቅሽ?
ደብዳቤዎቹን ብታነቢ ኖሮ ይገባሽ ነበረ።
እሱ እኮ ለማኪ ነው።
ለእኔ ለቃል ነው።
ሀሳብሽ ገብቶኛል፣ ግን የሚሆን አይደለም።
እኮ ለምን?
በብዙ ነገር።
ለምሳሌ?
እድሜሽ።
በቅርቡ 18 ይሞላኛል።
የእሱም እኮ ይጨምራል።
እድሜ ግድ አይሰጠኝም።
እሱ ባይፈልግስ?
ለምን?
በመልክ፣ በእድሜ፣ በብዙ ነገር።
እሱን ከማጣ ብሞት ይሻለኛል።
እንደዚህ አትበይ
እላለሁ።
ይልቅ ተረጋጊ፣ በደንብ እናወራበታለን።
እሺ።
ቢጨንቀኝ ነው ያስቸገርኩ።
ይገባኛል።
የሆነ ነገር ማድረግ አለብን።
ከባድ ነው።
እረዳካለሁ፣ ግን የግድ ነው።
ቆይ ምን ልላቸው ነው?
አላውቅም።
ሀሳቤ፣ ህይወቴ በድንገት ተበታተነብኝ።
ግን ይህ ነገር ተፈጠረ።
በጣም ብዙ ነገር አስቤ ነበር። በጣም ቆንጆ መጽሐፍ ጀምሬ ነበር። ልጨርስ ትንሽ ነበር የቀረኝ፣ ግን በሌለ ነገር ላይ እንደለፋው ታወቀኝ።
የሌላ አይደለም። አንተ መጽሐፍን ትጨርሳለህ፣ እነሱም እንዲረጋጉ ታደርጋለህ።
አልችልም።
ትችላለህ።
ደክሞኛል።
ደራሲ ነህ። ድካምህ ጽሑፍህ ነው፣ ሀዘንክ ደግሞ ድርሰትህ። የለማን መጎዳት በግጥምና በዜማ አድርገህ ድንቅ ስራ የሰራክ ሰው የራስህ ሲሆን ጥበብ ረቀችኝ ትላለህ።
እውነትሽን እኮ ነው።
ማንነቱን ማላውቀው ደራሲ እንደዚህ ብሎ ነበር። ሰው ነው የነገረኝ። ችግሬን በበሬ ቀብረዋለሁ፣ ደስታዬን ደግሞ በጽሁፌ ፈጥረዋለሁ ብሏል።
ትክክል ነሽ።
ስለዚህ ታወራቸዋለህ።
እሺ።
ከዛ ሁሉም ሰላም ይሆናል።
አዎ።
ደግሞም ለጥበብ ሰው እንደዚህ አድርግ አይባልም።
ደውሎ ማስነሳት ነው።
ደውያለሁ።
ነቅቻለሁ።
ተነሳ።
እሺ።
ፊሽካ ነው የሚያስፈልግህ።
መሬትና ፈረስ ስጪኝ።
የተገራ መሆኑን አረጋግጥ።
ጎበዝ ጋላቢ ነኝ።
በኋላ ፈረሱ ጉድ እንዳይሰራክ።
አረጋግጣለሁ።
አመሰግናለሁ።
እኔ ነኝ ማመስገን ያለብኝ።
ለምን?
ስላነቃሽ ነው። ልቀብረው የነበረውን ድርሰት ነፍስ ስለዘራሽበት፣ እኔንም ስህተት ከመስራት ስላዳንሽ።
ምስጋናው ይቆይና ነገሮችን እናስተካክል።
እሺ፣ አጋጣሚዎችን በጥሩ እንውሰዳቸው። ያለፈው አልፏል። አሁን ወደ ትላንት አንመለስም። በማናውቀው ነገር ተጠላልፈን ተሸዋውደን ነበር። አሁን ግን ደህና ነን።
ጊዜ መምህር ነው፣ እንማርበት።
ባደረግኩት ጊዜ ምንም አልጸጸትም። የነበረኝ ጥሩ ጊዜ ነበር። በተሰማኝም ስሜት አልጸጸትም፣ ምክንያቱም እውነተኛ ነበር።
ይቅርታ ላደረግኩ ነገር።
አልፏል። አሁን
እህቴ ይቅር በይኝ፣ በእኔ ምክንያት አሰቃየውሽ።
እና በቃ ሁሉም ነገር በዚህ ይቆማል ማለት ነው?
ማለት?
ፍቅሬስ ልቤስ አለቀ ተብሎ የሚያልቅ ነው?
ሁላችንም ተሳስተን ነበር።
እኔ አልተሳሳትኩም፣ አፍቅሬሃለሁ።
እኔ ግን ተሳስቼ ነበር።
በምን?
በእውነተኛ መንገድ አላፈቀርኩም።
አሁን እውነቱን አውቀኸዋል። ለምን ማፍቀር ፈራ?
አይደለም።
ቃልዬ ተይ።
እውነቱን ለምን ተዋለሁ?
እውነቱ ሌላ ነው።
የጻፍከውስ ደብዳቤ ውሸት ነበር? ስለዚህ ይኸው የወደድካት ሴት አለው።
የወደድኳት ሴት እንዲህ አይደለችማ።
ሁኔታዋን ነው እሷነቷን ነው የወደድከው?
ሁሉ ነገሯን።
ቆይ ምን የጎደለብህ ታዲያ?
ብዙ ነገር።
አብራራልኝ።
ማቆምሽ ግድ ነው።
መቼም አላቆምም። ቆይ ማንም ያስገድደኝ?
እድሜ።
እድሜ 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 ገደል ይግባ።
ቃልዬ አቁሚ፣ ማይሆን ነገር ጀምረሻል።
ምን እየሆንሽ ነው ቃሉ?
ማንም ካንተ አይለየኝም። እሺ መቼም ቢሆን ደግሞ ፍቅሬን አልተውም።
ስትረጋጋ ሁሉም ጥሩ ይሆናል።
እድሜዋ ነው እንደዚህ የሚያደርጋት።
እንደሱ ባስብ ይሻላል።
ደብዳቤ የት ነው?
እኔ ጋር ነው። ምን ነው?
አውጥተሽ አቃጣያቸው።
እሺ አቃጥለዋለሁ።
ለምን?
ከዚህ በኋላ አስፈላጊ ስላልሆኑ።
ይቅርታ ለሁሉም ነገር።
አሁን ብሄድ አይከፋችሁም አይደል?
እሺ አመሰግናለሁ።
እኔ ነኝ ማመስገን ያለብኝ። አታስቢው፣ በቃ አለፈው። በቃ እኔ አሁን ልሂድ።
ልሸኝክ። ማኪ መጣ።